ሰላም ጤና ይስጥልን፣ እንዴት አላችሁ? እኔ ኃይሌ ነኝ። ዛሬ በዚህ ቪዲዮ ሁለት ነገሮችን አሳያችኋለሁ። የመጀመሪያው duotone image ነው። Duotone image የጋዜጣ ወይም የመጽሔት የፊት ገጾችን ዲዛይን ስናደርግ የምንጠቀምበት አንድ effect ነው። እዚህም ላይ የባራክ ኦባማ እና የአዲስ አበባ ዩኒቨርሲቲ የፊት ገጽ ብንሰራው እንዴት አድርገን ልንሰራው እንችላለን የሚለውን እናያለን። በሁለተኛ ደረጃ ደግሞ pattern ነው። Pattern ደግሞ የልብስ ቀለም፣ አሁን ለምሳሌ ሴቶች አበባ የበዛበት እንዲሁም ወንዶች አዳዲስ ፋሽኖች እየመጡ ነው። እነዛን pattern ኦች እንዴት create ማድረግ እንችላለን የሚለው እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ፣ ወደ ቪዲዮ እንሄዳለን። በመጀመሪያ duotone image ን እናያለን። ስለዚህ የጋዜጣ የፊት ገጽ ነው የምንሰራው። መጀመሪያ የአዲስ አበባ ዩኒቨርሲቲ እንስራው። የአዲስ አበባ ዩኒቨርሲቲ እና የባራክ ኦባማ እዚህ ጋር ያለልን። አሁን የአዲስ አበባ ዩኒቨርሲቲ ባክግራውንዱ ሪሙቭ የተደረገ ነው። ከፈልጋችሁ Photoshop ላይ ሄዳችሁ ሪሙቭ ማድረግ ትችላላችሁ። ካልፈልጋችሁ ግን የምትጠቀምበትን አጭር መንገድ እዚሁ ጋር ላሳያችሁ። እዚች ጋር ሄድና ይችን ሪሙቭ ባክግራውንድ የምትለዋን እዚች ጋር ገባና ወስጄ image ኡን አስገባሁት። ከዛ analyze እያደረገ ነው። አሁን ሪሙቭ ያደርገዋል። Analyze እያደረገ አሁን ባክግራውንዱን ሪሙቭ አደረገልን። ከዛ download እናደርገዋለን። Download ስናደርገው እዛ download ጋር ሄደን እናገኘዋለን ማለት ነው። ስለዚህ ይሄ background የሌለው የአዲስ አበባ ዩኒቨርሲቲ መግቢያ በር ወይም gate ነው ማለት ነው። ስለዚህ ይህንን ስብና የት ጋር ወስደዋለሁ? እዚች ጋር ወስደዋለሁ። እዚች ጋር ወስድና በትክክል ከገጹ ጋር fit እንዲያደርግልኝ በዚህ መልኩ ሳብ ሳብ አድርገዋለሁ። በዚህ መልኩ ሳብ ሳብ አድርገዋለሁ። በዚህ መልኩ ሳብ ሳብ ካረኩት በኋላ ራሱን click አድርግና እዚህ property ሄድና opacity ውን ትንሽ ብቀይረው የተለየ ደስ የሚል look ይኖረዋል ማለት ነው። ደስ የሚል እይታ ይኖረዋል። ስለዚህ እነዚህን text ኦች አመጣና እዚች ጋር በዚህ መልኩ አስቀመጥኩ። ከዛ ትንሿን paragraph ደግሞ እዚች ጋር በዚህ መልኩ አስቀመጥኩ። ከዛ ረዘም ያለውን paragraph ደግሞ እዚች ጋር በዚህ መልኩ ባስቀምጥ ይህንን የመሰለ ዲዛይን ይኖረናል ማለት ነው። አሁን ደግሞ የባራክ ኦባማን ብናይ የባራክ ኦባማ ፎቶ እዚሁ ጋር አለ። Download ላይ ሄደን እናመጣዋለን። ባክግራውንዱ ሪሙቭ ተደርጓል። Background ኡን ይህንን ሪሙቭ ለማድረግ ተመሳሳይ step መከተል ትችላላችሁ ከቅድሙ ጋር። ስለዚህ ይህንን ስበን እዚህ ጋር አመጣነው። ካመጣነው በኋላ በትክክል fit እንዲያደርግልን ከገጹ ጋር proportion እንዲሆንልን አድርገን እንደዚህ ተጠንቅቀን እናስቀምጣለን። ከዛ ካስቀመጥን በኋላ ትንሽ ቀለሙን ለመቀየር ይሄ opacity ተጠቅመን ነው። ይሄ ደግሞ የተለየ ቀለም ተጠቅመን በዚህ መልኩ እዚች ጋር እንሄድና image trace ስር እንግባና shades of gray የሚለውን መጠቀም እንችላለን። ከዛ analyze ያደርግና ወደ gray color ይቀይረዋል በዚህ መልኩ። ከዛ expand አድርገዋለሁ። Expand ሳደርገው አሁን ወደ vector ተቀይሮልኛል። ስለዚህ direct selection tool እጠቀምና ይችን double click አደርግና delete አደርጋታለሁ። አሁን በዚህ መልኩ የባራክ ኦባማ እንትን ፎቶ ወደ gray scale ተቀየረልን ማለት ነው። አሁን ይሄንን ትንሽ ቀለሙን መቀየር ከፈለግ ትንሽ ወደዚህ እናስጠጋውና ቀለሙን መቀየር ከፈለግ edit፣ ከዛ edit colors፣ ከዛ recolor with preset፣ ከዛ color library ገብተን የተወሰኑትን እዚህ okay እንበለው የተወሰኑትን መቀየር እንችላለን። ለምሳሌ ትንሽ የሆነ ይችን ነጯን ወደ light purple ብወስደው ግን ስለዚህ ይህንን አሁን እዚህ ጋር ያዘጋጀው ጽሁፍ አለ። ያዘጋጀሁትን ጽሁፍ በዚህ መልኩ ትንሽ ከፍ አድርገውና እዚህ ጋር አስቀመጥኩት። ከዛ ይችን ደግሞ አመጣና እዚች ጋር በዚህ መልኩ አስቀምጥና arrange፣ ከዛ bring front፣ ይችን ወደዚህ ቦታውን አስቀምጣለሁ። ከዛ በዚህ መልኩ ባረገው ይህንን እንደ ፊት ገጽ ልንወስደው እንችላለን። ይሄ ግን ዋና መሰረታዊ ነገሩን ለማሳየት ነው።
የተለያየ ፈጠራዎችን እናንተ መጨመር ትችላላችሁ። እዚህ ጋር ጎልቶ በጣም ካስቸገረን አሁን የምንሄድና property ጋር እንሄድና opacity ከዛ multiply ብንለው አሁን ይህን የመሰለ የሚያምር አይነት ዲዛይን መስራት እንችላለን። ሁለተኛ ደረጃ ደግሞ የምናየው pattern ነው። አሁን በመጀመሪያ ደረጃ pattern ላይ ሁለት ነገር አሳያችኋለሁ። በመጀመሪያ ግድግዳ ላይ print የሚደረግ sticker ላይ print የሚደረግ ነገር ላሳያችሁ። Hexagon click አደረግኩ። ከዛ እዚህ ጋር draw አደረግኩት። አሁን ይቺ sharp corner ወደታች እንድትመጣልኝ ስለምፈልግ አሁን እኔ shift ን ይዤ ሳሽከረክረው በዚህ መልኩ መጣችልኝ ማለት ነው። ከዚህ በኋላ ይችን ወደ ታች ላርጋትና ይችን duplicate ላርጋት እዚች ጋር። ከዛ አሁንም ይችን duplicate ላርጋት። ከዛ duplicate ካረኩት በኋላ pen tool ሊያዝና ይችን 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 ላርግ። ከዛ አሁንም line ሊያዝና አሁንም pen tool ሊያዝና click እዚች ጋር እመጣለሁ። አሁን 3D እንዲመስልልኝ shape builder እንያዝና ይችን አንድ ገጽ፣ ይችን ሌላ ገጽ፣ ይችን ደግሞ ሌላ ገጽ እናርግና ይሄንን 3D መሳል ቻልኩ። ከዛ ይችን ቀለም ላቅልማት፣ ሰማያዊ ሆኖ bright ትንሽ እዚች አካባቢ ላርጋት። ከዛ ይችን ደግሞ አሁንም ሰማያዊ ሆኖ ነጣ ያለ ሰማያዊ ወደዚህ። ከዛ ይችንም ይዝና ትንሽ ጠቆር ያለ ሰማያዊ 3D አይነት look እንዲኖራት ይችን ትንሽ እስኪ በዚህ መልኩ እናስተካክላቸው። ከዛ እዚች ጋር ገባና ትንሽ ነጣ ባረገው። ከዛ ይችንም በዚህ መልኩ ይዝና ይችን እዚች ጋር ገባና ትንሽ ነጣ ወይም light ባረገው በዚህ መልኩ መስራት ቻልኩ። አሁን ይህንን ትንሽ size ኡን ቀነስ ስላድርገው፣ size ኡን ቀነስ አደረግኩና object ከዛ pattern make ከዛ እዚች ጋር the new pattern has been added to the swatch panel ይላል። እዚች ጋር ስታዩ swatch ኡ ላይ እንደ ቀለም added ይደረጋል። እሺ add አድርገው አልኩት። ከዛ እዚች ጋር የተለያዩ አማራጮችን መያዝ ትችላላችሁ። Arrangement ኡ ማለት ነው። Grid፣ ከዛ hexagon፣ ከዛ hexagon by row የሚል አለ። እኛ እስኪ hexagon by column እናድርገው። ከዛ ይህን ክፍተት ለማጥፋት እዚች ጋር horizontal ነው አይደል? Width እዚች ጋር 35 እናድርገው። አሁንም 34፣ 32 እንደዚህ እያያችሁ የእናንተ የሚመጣውን ትሰራላችሁ ማለት ነው። አሁን 31 31 በ30 መጣ። እዚች ጋር 5 በ5 የነበረው ወደ 9 በ9 ስጨምረው በዚህ መልኩ ይመጣልኛል። Then እዚች ጋር መጣና done እለዋለሁ። አሁን እዚህ ጋር አንድ pattern add አድርጌያለሁ። ስለዚህ ይሄ አያስፈልገኝም። አሁን sticker ላይ print ብታደርጉት ይሄንን በዚህ መልኩ ትሰሩና ከዛ እዚች ጋር ትገቡና pattern ኑን click ስታደርጉት በዚህ መልኩ pattern design ማድረግ ትችላላችሁ። አሁን አንዳንድ ሆቴሎች ላይ ይህንን pattern አይታችሁ ይችን duplicate እናርጋትና አሁን ይችን delete ላርጋት። ብዙ ጊዜ የሴቶች ልብስ አበባ ይበዛዋል። ስለዚህ የአበባ pattern እንስራ እስኪ። አበባ ጊዜ ለመቆጠብ አበባውን ዲዛይን ላለማድረግ ከዚሁ ጋር ገብተን አንድ ኮፒ እናርግና right click then copy እዚህ መጣሁ። ከዛ እዚህ ጋር paste አደረግኩት። ከዛ paste ካደረግኩት በኋላ ይህንን ትንሽ size ኡን ልቀንሰውና እዚች ጋር ላርጋት። አሁን ይህንን ወደ Drawing ለመቀየር image trace ካደረግነው በኋላ ከዛ expand እናድርገው። Expand አደረገልን። ከዛ direct selection tool እንምጣ። ይችን click እናድርግና Control Z ungroup፣ ይችን delete እናርጋት። አሁን ከዚህ በኋላ አሁን ይችን አበባ የሆነ ቀለም እንቀባት፣ ቢጫ ብትሆን ወይንም ደግሞ ወደዚህ አይነት ቀለም፣ ያው እናንተ የራሳችሁን ፈጠራ መጠቀም ትችላላችሁ። እዚች ጋር ግን pattern እንዴት እንደሚሰራ ላሳያችሁ። አሁን ይችን ይዝና object ምን እንላለን? Pattern፣ ከዛ make፣ ከዛ okay፣ ይሄ add ይደረጋል ነው የሚለኝ። ከዛ እዚች ጋር size ኡን 60፣ እዚች ጋር size ኡን 50 ባደርገው፣ ከዛ እዚች ጋር እንዳለ size ኡ ከበዛብን አሁን በጣም ችፍግ ካለ መቀነስ እንችላለን። በዚህ መልኩ እንደዚህ መቀነስ ወይ ማብዛት እንችላለን። በዚህ መልኩ ማብዛት እንችላለን። አሁን ደግሞ እዚች ጋር arrangement ኡ እንዴት ይሁን ነው። እንደዚህ በዚህ መልኩ ይሁን ወይንስ ደግሞ በዚህ መልኩ ይሁን ወይም ደግሞ በዚህ ወይም በዚህ፣ የምትፈልጉትን እናንተ መርጣችሁ width ኡን እዚች ጋር 70 ላድርገው፣ ትንሽ ረዘም ላድርገው፣ እዚች ጋር 80 ላድርገው፣ ረዘም አደረግኩት። ከዛ grid ላድርገው፣ ለጊዜው በ grid እንስራው። ከዛ ደስተኛ ስሆን okay እለዋለሁ። እዚች ጋር መጣ add ተደረገችልኝ። አሁን ይችን ለጊዜው አንፈልጋትም። የሆነ ቲሸርት የሚመስል ነገር ብንሰራ እዚህ ጋር፣ እዚች ጋር፣ እዚች ጋር፣ እዚች ጋር አሁን ይችን እንያዝና ይችንና ይችን እንያዝና align እናርጋቸው። ከዛ ይሄ ቲሸርት ነው ብለን ብናስብ ከዛ ይችን color ለማድረግ ምን እናደርጋለን? ይችን የሰራናትን pattern መተን በዚህ መልኩ click እናድርግና ትንሽ pattern ኡን እንዲይዝልን አሁን በዚህ መልኩ outline ኡን ደግሞ black ባደርገው በዚህ መልኩ ምን ማድረግ ቻልን ማለት ነው። Pattern ሰርተን የሆነ ነገር ማቅለም ቻልን ማለት ነው። ወይም ደግሞ rectangle ላይ በቀላሉ ማየት እንችላለን። ይኸው በዚህ መልኩ መስራት ቻልን ማለት ነው። ይሄ ለ fashion designer ኦች የሚጠቅም ነው። ተማሪዎችም normally ቁጭ ብለው ይማሩታል። ይህንን ብታውቁት fashion design እና የልብስ ቀለም pattern አሰራር expert ብታደርጉ ብዙ ወደ ኢንዱስትሪ መግባት ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይህን ይመስላል። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይጠቀምበታል ብላችሁ የምታስቡት ሰው ካለ ደግሞ share አድርጉ።